Without track shoes. For the first time in Olympic history, the Ethiopian national anthem.
ኢትዮጵያ እንደ አውሮፓውያን አቆጣጠር በ1896 ሀ ተብሎ ወደ ተጀመረው ኦሎምፒክ መድረክ ብቅ ያለችው 60 ዓመታትን ዘግይታ ነው። የመጀመሪያ ተሳትፎዋንም በ1956 በተካሄደው በ16ኛው የሜልበርን ኦሎምፒክ ነበር። አትሌቲክስ በኢትዮጵያ የውድድር ተሳትፎና ውጤት ትልቁን ድርሻ ይይዛል። በቦክስና በብስክሌት እሽቅድድም የተሳተፈችባቸው ጊዜያትም ነበሩ። በውሃ ዋናም በጣት የሚቆጠሩ ስፖርተኞች ኢትዮጵያን ወክለው በኦሎምፒክ ተሳታፊ ሆነዋል። ፓሪስ ላይ ባለፈው ሳምንት ተጀምሮ እየተካሄደ ባለው 33ኛው ኦሎምፒክ ኢትዮጵያ በምትታወቅባቸው ውድድሮች ምርጥ ስፖርተኞቿን ይዛ ትሳተፋለች። ለመሆኑ ከፓሪሱ ኦሎምፒክ ኢትዮጵያ ምን ትጠብቃለች? ከዚህ ቀደም በተደጋጋሚ ሜዳሊያ ከተገኘባቸው ውድድሮች ምን ውጤት ይጠበቃል? ቢቢሲ ውድድሩን ለዓመታት በቅርበት የተከታተሉ ሁለት ጋዜጠኞችን ጠይቋል። በኢትዮጵያ ፕሬስ ድርጅት የበሪሳ ጋዜጣ የስፖርት አዘጋጅ ነው። ደራርቱ ቱሉ ካሸነፈችበት ከባርሴሎናና ኦሎምፒክ ጀምሮ ከ3 አስርት ዓመታት በላይ የኦሎምፒክ ውድድሮችን ከስፍራቸውና ከርቀት በቅርበት በጋዜጠኛነት ተከታትሏል። ኦሎምፒክ ሲባል ምንጊዜም ኢትዮጵያ ትጠበቃለች የሚለው ተሾመ፣ ይህም በኢትዮጵያውያን ዘንድ ብቻ ሳይሆን ዓለም አቀፍ መገናኛ ብዙኃን ጭምር እነ አበበ ቢቂላና ሌሎችን እያነሱ ተሳትፎዋን እና ተጠባቂነቷን በየጊዜው ይዘግባሉ። ኢትዮጵያ ከሜልበርን ኦሎምፒክ ውጪ በተሳተፈችባቸው ውድድሮች ውስጥ ሜዳሊያ ሳታገኝ የቀረችበት አጋጣሚ የለም። አንዳንድ ሜዳሊያዎች ደግሞ ለኢትዮጵያ ብቻ ሳይሆን ለአፍሪካም የመጀመሪያ ናቸው። አበበ ቢቂላና ደራርቱ ቱሉን መውሰድ ይቻላል። ፋጡማ ሮባም በኦሎምፒክ የሴቶች ማራቶን አሸናፊ በመሆን ከአፍሪካ የመጀመሪያዋ ናት ይላል ተሾመ። ኢትዮጵያ በኦሎምፒክ መድረክ የምትሳተፍባቸው ውድድሮች አነስተኛ ቢሆኑም በውጤት ረገድ ግን ስመ ገናና ናት። እስካሁንም 23 የኦሎምፒክ ወርቅ ሜዳሊያዎችን ስትወስድ እንዲሁም 12 የብርና 23 የነሐስ ሜዳሊያዎችን በማግኘት የኦሎምፒክ ሜዳሊያዎችን ባለቤት ናት። በዚህም መሰረት ከኬንያና ከደቡብ አፍሪካ ቀጥላ በአፍሪካ በኦሎምፒክ ውድድሮች ከፍተኛ ሜዳሊያ በማግኘት ሶስተኛ ደረጃ ላይ ትቀመጣለች። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ 2016 ዓ.ም ባደረጉት ውይይት ላይ ነው። ኢትዮጵያ ታሪካዊ የሚባል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ያደረገች ሲሆን፣ ይህንንም ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍ ማግኘቷ ይታወቃል። ጠቅላይ ሚኒስትሩ በውይይቱ ላይ ሀገሪቱ ለወሰደችው የኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው ለዚህም መንግስታቸው አስፈላጊውን እያደረገ መሆኑን ተናግረዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋ ደቅኖ ቆይቷል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና በኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አስረድተዋል። እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረት ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል።
Oromoon akka ammaatti salphatee hin beeku jedhu. Dhugaadhaa kun? Dhugaa miti.
በተመሳሳይ እንዲሁ መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተዋል። መንግስት ከኦሮሞ ነጻነት ሰራዊት እና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚደረገውን ጥረት እንደሚያስቀጥል ተናግረዋል። በሁለቱ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እየተደረገ ስለመሆኑ ጠቅላይ ሚኒስትሩ የተናገሩትን በተመለከተ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊት እስካሁን ያሉት ነገር የለም። በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረግ ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱ ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥረዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩን መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ወደ ግጭት እንዳይገባ ከ10 ጊዜ በላይ ውይይቶች ነበሩ ብለዋል። የፌዴራል መንግስቱ ደም አፍሳሹን የትግራይ ጦርነት ለማስቆም ከህወሓት ጋር ድርድር በማድረግ ደቡብ አፍሪካ ፕሪቶሪያ ላይ ግጭቱ መቆሙ ይታወቃል። ከህወሓት ጋር ህጋዊ ሰውነት ጋር በተያያዘ ባለፉት ሳምንታት አለመግባባቶች መፈጠራቸው ይታወቃል። በኦሮሚያ ክልል የተለያዩ አካባቢዎች ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ታንዛኒያ ውስጥ ለሁለት ጊዜ ንግግር ተካሂዶ ከስምምነት ይደርሳል ተብሎ ሲጠበቅ ያለ ውጤት መጠናቀቁ አይዘነጋም።